ትርፋማውና በአፍሪካ ቀዳሚው የኢትዮጵያ አየር መንገድ የ2025 ታላቅ እቅድ ነድፎ በመንቀሳቀስ ካሰበበት ለመድረስ ከተጠበቀውና ከተቀመጠው ጊዜ ገደብ ቀድሞ ዓላማውን እያሳካ እንደሚገኝ በተደጋጋሚ የሚወጡ የድርጅቱ መግለጫዎች ይጠቁማሉ። ወደፊት አየር መንገዱ ካስቀመጣቸው እቅዶች መካከልም ዘመናዊና አዳዲስ ቴክኖሎጂዎችን ያካተቱ አውሮፕላኖች ባለቤት መሆን እንደሆነ የሚታወቅ ነው። አየር መንገዱ ግቡን ለማሳካት ይረዳው ዘንዳም ካዘዛቸው የ30 ቦይንግ አውሮፕላኖች መካከል አንደኛውን ተረክቧል። አዲሱ ቦይንግ 737 ማክስ አውሮፕላንም በምቾቱም ሆነ ደንበኞቹን በመያዝ አቅሙ የአየር መንገዱን ገቢ ያሳድጋል ተብሎ እምነት ተጥሎበታል። 160 ሰዎችን ማስተናገድ የሚችለው ቦይንግ 737 ማክስ አውሮፕላን የአየር መንገዱን የአውሮፕላኖች ባለቤትነት ወደ 103 አሳድጎታል። ቦይንግ 737 ማክስ አውሮፕላን በፍጥነት የአየር ትራንስፖርቱን በመቀላቀል ተቀባይነትን ያገኘ ሲሆን አዳዲስ የቴክኖሎጂ ውጤቶችም የተንጸባረቁበት ነው ተብሏል። የኢትዮጵያ አየር መንገድ አዲሱን አውሮፕላን ጨምሮ ሌሎች ቴክኖሎጂዎችን በማስገባት ከአፍሪካ ቀዳሚ በመሆን ለ72 ዓመታት መዝለቁ የሚታወቅ ነው።